ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 2 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ሰላማዊ ሰልፍ በማስተባበራቸው በአዋሽ አርባ ታስረው ከቆዩ እስረኞች የተወሰኑት ወደ አዲስ አበባ መዘዋወራቸው ተሰምቷል። እነማን ናቸው የሚለውን ይዘናል። በራያ አላማጣ የህወሓት ታጣቂዎች ለቀው እንዲወጡ የሚጠይቅ የተቃውሞ ሰልፍ ተካሂዷል። ይህ ምድር አንቀጥቅጥ ሰልፍ ድንጋጤን የፈጠረ ነበር። ህዝቡ ተቆጥቷል። ውጥረትም ተፈጥሯል። የአማራ ፋኖ ሸዋ እዞች በመካከላቸው ያለውን ልዩነት በእርቅ መጨረሳቸው ተሰምቷል። በሸዋም ከባድ ተጋድሎ ሲካሄድ ውሏል። የጎጃም፣ የጎንደርና የወሎ የፋኖ አመራሮች በጋራ ተገናኝተዋል። በስፋት ዳሰነዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ሰላማዊ ሰልፍ በማስተባበራቸው በአዋሽ አርባ ታስረው ከቆዩ እስረኞች የተወሰኑት ወደ አዲስ አበባ መዘዋወራቸው ተሰማ። ባለፈው ህዳር ወር መጨረሻ አዲስ አበባ ከተማ ሊካሄድ የነበረን ሰላማዊ ሰልፍ ሲያስተባብሩ ከነበሩ ግለሰቦች መካከል አራቱ ለ2 ወር ገደማ በእስር ላይ ከቆዩበት ከአዋሽ አርባ ወታደራዊ ካምፕ ከትናንት በስቲያ አርብ አመሻሽ ወደ አዲስ አበባ መዘዋወራቸው ተገልጿል። ከሰልፉ አስተባባሪዎች አንዱ የነበሩትና ላለፈው አንድ ሳምንት በአዲስ አበባ ፖሊስ ቁጥጥር ስር የነበሩት አቶ የሺዋስ አሰፋ በትናንትናው ዕለት ከእስር ተለቀዋል። ሰላማዊ ሰልፉ ካነገባቸው ሶስት ዓላማዎች መካከል የመከላከያ ሰራዊት የአገር ሉዓላዊነትን ከማስጠበቅ ሚናው ውጪ በኦሮሚያና አማራ ክልል ከሚሳተፍባቸው ደም አፋሳሽ ተግባሮች ተቆጥቦ ወደ ጦር ሰፈር እንዲመለስ መጠየቅ የሚለው አንዱ ነበር። ከሰላማዊ ሰልፉ አስተባባሪዎች መካከል በአዋሽ አርባ ወታደራዊ ካምፕ ቀርተው የነበሩት አራት እስረኞች ከትናንት በስቲያ አርብ ግንቦት 30 ቀን 2016 ዓ.ም አመሻሹን ወደ አዲስ አበባ እንዲዘዋወሩ መደረጋቸውን ምንጮች ተናግረዋል። በአዲስ አበባ ፖሊስ ኮሚሽን ዋና መስሪያ ቤት ቅጥር ግቢ ወደሚገኘው የእስረኞች መቆያ የተዘዋወሩት የሰልፉ አስተባባሪዎች የኢህአፓ ፓርቲ ሊቀመንበር ፕሮፌሰር ዝናቡ አበራ፣ ጠበቃ አበራ ንጉሱ፣ ዮሴፍ ተሻገርና ኢዮብ ገብረስላሴ መሆናቸውን ምንጮቹ ጨምረው ገልጸዋል። አራቱም የሰላማዊ ሰልፍ አስተባባሪዎች ጨምሮ ባለፈው አርብ ከአዋሽ አርባ ወደ አዲስ አበባ የመጡት እስረኞች 17 መሆናቸውን ምንጮች ጠቁመዋል። የእስረኞቹ ቤተሰቦች ትናንት ቅዳሜ ጠዋት በተለምዶ ሶስተኛ ፖሊስ ጣቢያ ወደሚባለው የእስረኞች ማቆያ በሄዱበት ወቅት በስፍራው የነበሩት ፖሊሶች ያመጡትን ምግብና ልብስ እንደተቀበሏቸው አስረድተዋል። ሆኖም ቤተሰቦቻቸው እስረኞቹን ለማነጋገር ሲጠይቁ እንደማይቻል እንደተናገራቸው አክለዋል። በራያ አላማጣ የህወሓት ታጣቂዎች ለቀው እንዲወጡ የሚጠይቅ የተቃውሞ ሰልፍ ተደረገ። ዛሬ ሰኔ 2 ቀን 2016 ዓ.ም ማለዳ ከሳምንታት በፊት በህወሓት የተወረረችው የራያው አላማጣ ከተማ በምድር አንቀጥቅጥ ሰልፍ ስትናጥ ውላለች። በአላማጣ ጎዳናዎች ላይ የወጡት የራያ አማራዎችም በደምና በአጥንታችን ያጸናነውን አማራነታችንን ወደፊትም በደምና በአጥንታችን እናጸነዋለን ሲሉ ተደምጠዋል። የሰልፋቸው ዋነኛ መነሻ ራያ በህወሓት መወረሩና ማንነታቸው መጨፍለቁ እንዲሁም የህወሓት ታጣቂዎች በራያ ህዝብ ላይ የሚፈጽሙት ግፍ ቢሆንም ትናንት ማምሻውን በህወሓት ታጣቂዎች የተገደለው ወጣት ያሬድ መልካሙ ጉዳይ ግን የሰልፉ የወዲያው ምክንያት ነው። አንድ የአላማጣ ከተማ ነዋሪ ስለ ጉዳዩ ሲያብራሩ አማራ ነኝ ብለሃል በሚል የህወሓት ታጣቂዎች ያሬድን ደረቱን በጥይት መትተው ገድለውታል ብለዋል።
እሺ፣ አመሰግናለሁ። በጣም በሚገርም ሁኔታ በጣም አስፈሪና ህብረተሰባችን ለከፍተኛ ጉዳትና እንግልት ለከፍተኛ እልቂት የተዳረገበትና የተተወበት የመንግስት ቸልተኝነት፣ የመከላከያው እንዝህላልነት፣ በአጠቃላይ ህብረተሰባችን ለከፋ አደጋና ለከፋ ችግር ውስጥ የገባበት ዕለት ነው ዛሬ የዋለው። ልጁ ሟቹ ልጅ ያሬድ መልካሙ ይባላል። በአላማጣ ከተማ የመብራት ኃይል ሰራተኛና በተጨማሪ እንደገና የባጃጅ ሹፌር ነው። የባጃጅ ሹፌር ሆኖ በመስመር እያለፈ እያለ ቴክኒክ ኮሌጅ ላይ አላማጣ ታዳጊዋ ኢትዮጵያ ሁለተኛ ደረጃ ትምህርት ቤት ቴክኒክ ኮሌጅ ላይ ከፍ ብሎ የሚገኝ ቴክኒክ ኮሌጅ አለ። እዛ ላይ ኬላ ሰርተዋል። ልጁ በባጃጅ በሚያልፍበት ሰዓት አውርደው በክላሽ ገለውታል። ለምንድን ነው አንተ በሰልፍ ላይ ወጥተህ እኔ አማራ ነኝ ብለህ የተናገርከው በማለቱ ልጁ ደግሞ መልስ ሰጥቷል። እኔ አማራ ስለሆንኩ ነው አማራ ነኝ ያልኩት፣ ሌላ ነገር አልጠየቅኩም። እኔ ማንነቴን ብቻ ነው የተናገርኩት ብሎ ቢላቸው ደረቱን መጥተው ጥለውታል። መላው ህዝባችን በከፍተኛ ንቅናቄ ተነስቶ ተቃውሞውን በመግለጽ ወደ መከላከያውም ወደ ፌዴራል ፖሊሱም እንግዲህ በቪዲዮ እንዳያችሁት በጣም በሚገርም ሁኔታ ነው፣ በሚያሳዝን ሁኔታ ህብረተሰባችን ስቃይ ውስጥ ላይ የሚገኘው። ትናንትና ራያ ባላ ወረዳ 10ኛ ሰው ታፍኗል። ራያ አላማጣ ስምንተኛ ሰው ታፍኗል። ኮረም 29 ሰው ደርሷል የታፈነው። ስለዚህ እነዚህ ሰዎች እየታፈኑ በከፍተኛ ሁኔታ ብር እየተጠየቀ የገቢ ምንጭ ተደርጎ የራያን ህዝብ ለማሰቃየት በደል እየተፈጸመ ነው የሚገኘው እና የዛሬ ቀኑ በጣም የሚያሳዝን ነው። ወጣቱ በመላው እናቶችና ህጻናት፣ አረጋውያን ሳይቀር ወጣቱ ሳይቀር በሙሉ ግልብጥ ብሎ ተነስቶ አስወጡልን፣ የሚወጡ ከሆኑ ያስወጡልን። የዚህ ልጅ ገዳይ ካልተገኘ ከዚህ በኋላ ከመላው ትግራዋይ ጋር፣ ከመላው የትግራይ ክልል ተወላጅ ጋር ያለንን ጉርብትናና ቁርኝት እናቆማለን፣ እርስ በርሳችን እንጠማመዳለን፣ እርስ በርሳችን እንገዳደላለን በሚል ሁኔታ ነው እንግዲህ ወጣቱ አይተሃል። በጣም እንደሚያሳዝን እናቶች እያለቀሱ፣ ወጣቶች እያለቀሱ፣ ጠቅላላ ሴቶች፣ ህጻናት ሁሉ እያለቀሱ ነው። ዛሬ በጣም እንደሚያሳዝን ለእኛ ጥቁር ቀናችን ነው። በጣም የምንወደው ጀግና ልጃችን ነው።
ይህን ተከትሎም በከተማዋ ከፍተኛ ውጥረት የተፈጠረ ሲሆን ህዝቡም በዛሬው ዕለት ግልብጥ ብሎ ለተቃውሞ ሰልፍ መውጣቱ ታውቋል። በዛሬው ማለዳም የአላማጣ ነዋሪ የታጠቁ ኃይሎች ከተማችንን ለቀው በአስቸኳይ ይውጡ፣ ራያ ወሎ የአማራ ነው፣ በህወሓት ለተገደለው ያሬድ መልካም ፍትህ እንጠይቃለን የሚሉ ጥያቄዎች ተነስተዋል።
የወንድማችን ያሬድ ሞት በአፋጣኝ በአፋጣኝ ይመለስልን፣ ይመለስልን። የታጠቁ ኃይሎች፣ የታጠቁ ኃይሎች ትምህርት ቤት ላይ የመሸጉ ኃይሎች በአፋጣኝ በ24 ሰዓት ውስጥ ለቀው ለቀው ይውጡልን፣ ይውጡልን። እኛ ለመንግስት ኃይል ጋር ጎን ሆነን ትናንትናም በዱር በገደሉ በዱር በገደሉ አግላይ ሆነን መንገድ እየመራን የህዝባችን ሰላም አረጋግጠናል።
የህዝባችን ሰላም አረጋግጠናል።
አሁን ደግሞ በደማችን በአጥንታችን እናጸናለን፣ እናጸናለን።
አሁን ደግሞ በደማችን በአጥንታችን እናጸናለን፣ እናጸናለን።
ራያ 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 ወሎ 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 አማራ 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 ነን፣ አማራ ነን፣ አማራ ነን።
ራያ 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 ወሎ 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 አማራ አማራ
ኢትዮጵያ ኢትዮጵያ ለዘላለም ትኑር፣ ትኑር፣ ትኑር።
የአማራ ፋኖ ሸዋ እዞች በመካከላቸው ያለውን ልዩነት በእርቅ መጨረሳቸው ተሰማ። ለአዲስ አበባም ሆነ ለነ ሽመልስ አብዲሳ ኦሮሚያ ቅርብ የሆነው የሸዋ ምድር ተጋድሎ እና አብይን እንቅልፍ የሚነሳ ጉዳይ ነው። በዚህም ያለ የሌለ ኃይላቸውን አጠናክረው ሸዋን ለማዳከም ሲጥሩ ከርመዋል። ይሁን እንጂ አናብስቱ የሸዋ ፋኖች እጃቸውን ሳይሰጡ ለአገዛዙ ጦር ሳይንበረከኩ አንድ ዓመታትን ዘልቀዋል። አሁን ላይ ደግሞ በኮማንደር አሰግድ መኮንን የሚመራውና በሻለቃ መከታው ማሞ የሚመራው የሸዋ ፋኖ የነበረበትን ልዩነት አጥብቦ ወደ አንድ መምጣቱ ተነግሯል። በራቸውን ዘግተው ልዩነታቸውን በእርቅ የጨረሱት የሸዋ አማራ ልጆች ከእስካሁኑ በበለጠ በቀጣይ ለብልጽግናው አገዛዝ የእግር እሳት እንደሚሆኑ እሙን ነው። ሻለቃ መከታውና ኮማንደር አሰግድ በአካል መገናኘታቸውና በጋራ መምከራቸው ተሰምቷል። ይህም ለአማራ ሕዝብ ታላቅ የምስራች ሲሆን የአንድ አማራ ፋኖን ጉዞም እጅግ ያፋጥነዋል ተብሏል። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ እዝ በመራቤቴ አካባቢ የሚንቀሳቀሰው ናደው ክፍለ ጦር በነዋሪ ከተማ የአገዛዙ ሆዳደር ሚሊሻና አድማ ብተና የሚጠቀሙበትን ካምፕ ጥሶ በመግባት ጥቃት መፈጸሙን አሳውቋል። በዚህም በአገዛዙ ሚሊሻና አድማ ብተና ላይ ከፍተኛ ኪሳራ ማድረሳቸውን የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ምክትል ኃላፊ ፋኖ ንጋቱ ይታፈሩ ተናግሯል። እንዲሁም የአገዛዙ ጦር መውጫ አጥቶ ሲተራመስ በክላሽና በጨበጣ ጭምር ከባድ ውጊያ ተካሂዷል። በተጨማሪም የከሰም ክፍለ ጦር ከምንጃርና ከበረህት የመጣውን የብልጽግና ጦር ቆስጤ የሚባል ቦታ ላይ ድባቅ መምታቱን ነው የህዝብ ግንኙነቱ የተናገረው።
እንደተባለው ትክክል ነው። ቅድም የገለጽካቸው አጠቃላይ መረጃዎች ትክክል ናቸው እና የአማራ ፋኖ ሸዋ እዝ በዚህ ስር የሚገኙ የተለያዩ ክፍለ ጦሮች ያው ሰሞኑን ሲያሰሙ የከረሙት የመንግስት ኃይል ብሎ እና ብሎ የሚያስበው አማራ ሚሊሻ፣ የአማራ ፖሊስ፣ የአማራ አድማ ብተናን አንድ ላይ አድርጎ ከመከላከያ ጋር በጥምር ጦር የአማራን ህዝብ ለማንበርከክ ያው እየሰራ መሆኑ ይታወቃል። አይቀጡ ቅጣት እየቀጣው እንደሆነ በደንብ በተግባር እያሳየ ነው። ዛሬ በዚሁ በእነዋሪ ከተማ በመርሃቤቴ አካባቢ የሚንቀሳቀሰው ናደው ክፍለ ጦር በጊዜያዊነት በካምፕነት የሚጠቀመውን የወረዳ ፖሊስ ጣቢያ በተለይ ሚሊሻና ፖሊሶች ይጠቀሙበት የነበረውን ከበባ በማድረግ ሌሊት ላይ ሰርጎ በመግባት የሚሊሻና የፖሊስ ኃይልን ከፍተኛ ጉዳት አድርሰውበታል። በሰው ኃይልም በቁስም የመንግስት ኃይል ጉዳት አድርሰውበታል። ከዚህ ጋር በተያያዘ ያው ከጉዳቱ ከፍተኛ ነው። በተለይ በጨበጣ ውጊያ በቦምብና በነፍስ ወከፍ መሳሪያ እንዲሁ ከፍተኛ ውጊያ ሲደረግ ነው የቆየ የነበረው። እንዲሁ በመትረየስም ካምፑ ላይ ከፍተኛ ሩምታ በመክፈት ያው የጠላት ኃይል አይቀጡ ቅጣት ተቀጥቷል። ከፍተኛ ሞትና ቁስለኛ ሆኖበታል ማለት ነው።
በዚሁም እንግዲህ የአካባቢው ሚሊሻና ፖሊስ ስለሞቱ ህዝቡን ውጡና ቅበሩ፣ ውጡ ብለው ጠዋት ላይ እየቀሰቀሱ ነው የመከላከያ ኃይሎች። ያው መረጃው ከአካባቢ ደርሶናል። የመከላከያ ኃይል ቢሆን ኖሮ አስከሬኑን ጭኖ ነበር የሚወጡት። ነገር ግን የሞቱት የአካባቢ ሰው ስለሆኑ ያው መደበቅ መሰወር አልቻለም። ህዝቡን አስገድደው እያስቀበሩ ነበረ። በዚህ ልክ ነበረ የነበረው። በተለይ በነዋሪ አካባቢ የነበረው በናደው ክፍለ ጦር ምኒልክ ብርጌድ ፈለቀ እጅጋየሁ በአይድረስ የሚመራው ሻለቃ ይህን የጦር ጀብድ ሰርቷል ማለት ነው። ሌላኛው ሁለተኛው እንግዲህ ይኸው በአማራ ፋኖ ሸዋ ዕዝ ስር ያለው ሰሞኑን በጦርነት ላይ የከረመው በ50 አለቃ የሚመራው የከሰም ክፍለ ጦር እንግዲህ ከፍተኛ ኪሳራ በመንግስት ኃይል ላይ ሲያስተናግድ ቆይቷል። ይኸው እንግዲህ ቆየት ሲል ከ5 ቀን በፊት የነበረ ጦርነት ነው እንደሚታወቀው እና በተስፋ ብርጌድ ጠዋት ላይ በበረሃት አካባቢ ልዩ ቦታው ጉራምባ እና ሜጤ በሚባል አካባቢ እንግዲህ ከ4 ቀን በፊት ያስገባቸው 17 ተሽከርካሪዎች የመንግስት ኃይል ጭነው የገቡ 17 ተሽከርካሪዎችን ለመመለስ ባደረገው ጥረት የተስፋ ብርጌድ የተለያዩ ሻለቃዎች መንገድ ላይ ደፈጣ በማድረግ ጉራምባና ሚጤ ላይ አይቀጡ ቅጣት ቀጥቶታል። በተለይ መኪኖችን አጅቦ የነበረ የዲሽቃ ምድብተኛ ዲሽቃውን ሲያጠምድ ሙሉ ለሙሉ የፋኖ ኃይሉ ከበባ በማድረግ ቦታው ላይ አንድም የዲሽቃ ምድብተኛ ሳይተርፍ ሙሉን እስከ ወዲያኛው ሸኝቷቸዋል። እንግዲህ ዲሽቃውን ለመማረክ በተደረገ ጥረት መኪኖችን አጅቦ የመጣ APC የሚባል ብረት ለበስ መኪና ዙ 23 ነው የያዘው። የሽፋን እየሰጠ ሊያስነሳ አልቻለም። ይሁን እንጂ ከፍተኛ ጉዳት አድርሷል በጠላት ኃይል ላይ ማለት ነው የፋኖ ኃይሉ። እስከዚህ ሰዓት ድረስ እንግዲህ አሁንም ውጥረቶች አሉ። ከዚሁ ጋር በተያያዘ በዚሁ በከሰም ክፍለ ጦር ስር የሚገኝ በምንጃር አካባቢ የሚንቀሳቀሰው ነበልባል ብርጌድ ቀን 7 ሰዓት ላይ ይኸው ኃይል ልዩ
ቀን 7 ሰዓት የምትለኝ ዛሬ ማለት ነው? አሁን
ቦታው ቆስጤ ለማለፍ ሲሞክር በተለይ የሚሆኑ ተሽከርካሪ ዛሬ አሁን 7 ሰዓት ላይ ምንጃር ሌሎች ተሽከርካሪዎች ኃይል ጫኑ መጥተው ነበረ። እሱም ከበረት አካባቢ ከመተብራ ቆስጤ ላይ የገጠመው የነበልባል ብርጌድ ሁለት ሻምበሎች ሁለቱንም አይቀጡ ቅጣት በመቅጣት ከምንጃር የመጣውም ኃይል ተመቶ ወደ ምንጃር ተመልሷል። ከበረህት የመጣው እንዲሁ ተመቶ ወደ በረህት አፈግፍጓል ወደኋላ። በዚህም የጠላት ኃይል ከፍተኛ ሙትና ቁስለኛ ነው የሆነው። ያው ሙትና ቁስለኛውን በአምቡላንስ still እስካሁን ሰዓት ድረስ እያነሳ እንደሆነ ነው መረጃዎች ያሉት። በዚህ ልክ ነው እንግዲህ የናደው ክፍለ ጦርና የከሰም ክፍለ ጦር የዛሬ ጦር ውሎች ይህን ይመስላሉ።
የጎጃም፣ የጎንደርና የወሎ የፋኖ አመራሮች በደቡብ ጎንደር በጋራ መገናኘታቸው ተገለጸ። የአብይ አህመድ አገዛዝ በየአቅጣጫው በሚያሳድደው የአማራ ሕዝብ ላይ ይፋዊ ጦርነት ካወጀ ድፍን 10 ወራት ተቆጥረዋል። ይህን የዘር ማጥፋት አዋጅ ተከትሎም በአራቱም የአማራ ግዛቶች ፋኖች የህልውና ተጋድሎ ሲያደርጉ ከርመዋል። ይህ የህልውና ተጋድሎም በጎንደር፣ በሸዋ፣ በጎጃምና በወሎ የቀጠለ ሲሆን ከሰሞኑንም የአገዛዙ ጦር በጎንደር መጠነ ሰፊ ውጊያ ለማድረግ ሲንቀሳቀስ ነበር። ይሁን እንጂ የአማራ ፋኖ በጎንደር በሁሉም አቅጣጫ የብልጽግናን ጦር መግቢያ መውጫ በማሳጣት ለከፍተኛ ኪሳራ ዳርጎታል። የአማራ ፋኖ በጎንደር ምክትል የህዝብ ግንኙነት ኃላፊ ፋኖ እያሱ አባተ በማዕከላዊ፣ በምዕራብና በደቡብ ጎንደር ከባድ ተጋድሎ ተካሂዷል ብሏል። በተመሳሳይ በደቡብ ጎንደር ደራ ወረዳ የሜጀር ጀኔራል ውባንተ አባተ 80ኛ ቀን መታሰቢያ መከናወኑን የገለጸው ፋኖ እያሱ አባተ ከጎጃምና ከወሎ የመጡ አመራሮች በአንድ ላይ ተገናኝተዋል ብሏል። እንዲሁም በእነ አርበኛ ከፍ ያለው ደሴና በነ ኮሎኔል ታደሰ ሸቴ በጋይንት ታላቅ ተጋድሎ ተፈጽሟል ሲል አክሏል።
ማዕከላዊ ጎንደር፣ ጎንደር፣ ሰሜን ጎንደር ወደ ምዕራብ ጎንደር ከፍተኛ የሆነ ኦፕሬሽን ነበረው በባለፈው አንድ ሳምንት ውስጥ። አሁንም ቢሆን እነ ስላሬን ጨምሮ ብዙ ወረዳዎች በአማራ ፋኖ ቁጥጥር ስር ናቸው። ከሰሞኑ ደግሞ በዚህ 2-3 ቀን ውስጥ በ26 ጎንደር ከተማ ላይ የጀግናችን የአፄያችን የናሁሰናይ አንዳርጌና የሌሎች ወንድሞቻችን ለቅሶ ግንኙት ወይም ደመር የሚባል ነበር። በእሱም ሂደት ውስጥ ከፍተኛ የሆነ መነቃቃት ልዩ ኮማንዶ የሚለውን ቦኔት፣ ቀይ ቦኔት አልብሶ አብይ አህመድ በከተማው አሰማርቶ ነበር። ግን በህዝብ በነበረው መነቃቃት፣ እልህ፣ ቁጭትና ወኔ በተኩስ ጭምር የታጀበ ጎንደር ለጀግኖቿ ለልጆቿ አልቅታ የዋለችበት ቀን ነው በ26። ያ ፕሮግራም እንኳን እንዳይከናወን በአገዛዙ በኩል በከፍተኛ ሁኔታ በ26 የናሁሰናይ የጀግናችንና የሌሎችም ጀግኖች ለቅሶ ደመር ተደርገዋል። ከዚያ በኋላ በዚህ ባለፉት 2-3 ቀናት ውስጥ በ29 ደግሞ የሜጀር ጀነራል ውባንተ አባተ 80ኛ ቀን ይታሰብበት ሰማዕት የሆነበት መስዋዕት የሆነበት ቀን ይታሰብ በነበረበት ጊዜ ላይ ደራ ወረዳ የአምባ ኪዳነ ምሕረት ላይ ይሄ ፕሮግራም ሲከናወን ከጎጃም፣ ከወሎ፣ ከተለያየ ቀጠና የመጡ የፋኖ መሪዎች ሁሉ የተሳተፉበት፣ ከተለያየ የጎንደር ቀጠናም ጭምር ተገኝተው ያን በዓሉን ዕለቱን ስናከብር በነበረበት ጊዜ ላይ በሜጀር ጀነራል ውባንተ አባተ የተተካው የኮሎኔል ታደሰ ሸቴ የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ የተመራው ያስቻለው ደሴ ክፍለ ጦር ጋይንት ዛጎች ላይ ከፍተኛ የሆነ ኦፕሬሽን ሰርቷል። በዚህ ኦፕሬሽንም ከ102 በላይ የተቀበረ ከዚያው ቀጠናው ላይ የተቀበረ የመከላከያ ሰራዊት የአብይ የግል ወታደር አስከሬን ከ53 በላይ ቁስለኛ፣ አሁን ዛሬ ባጠናቀርነው መረጃ ደግሞ ወደ 62 ያደገ በተለያዩ ክሊኒኮች ጭምር ጥለው ሲሄዱ ስለሆነ ይሄ ሌላው በኦራልና በኤፍኤስአር የተጫነ ነው። 9 የሚሊሻ አስከሬን ያልታወቀ የአድማ ብተና ሙትና ቁስለኛ ሆኗል። በዚህ ውስጥ ከ20 በላይ ንጹሐን በእኛ ወገን የተሰው ሲሆን 6 ደግሞ በጩቤ ውጊያው ባይዘው በጩቤ በዱላ ሁሉ የታገዘ ነበር። በሁለቱም መካከል የተተኳሽ ጨርሶ ስለነበር ሁለቱም ኃይሉን ኮሎኔል ታደሰ ወታደራዊ ጥበቡን በመጠቀም ተቆርጦ እንዲገባ ካደረገ በኋላ ነው መንገድ አዘግቶ ገጥሞት የነበረው። የኮሎኔል ታደሰ ታላቅ ወንድምም ጭምር የተሰዋበት ባባው ሸቴ የ75 ዓመት አዛውንት ነው። ግን ከእናንተ በፊት በተለይ ደግሞ ታናሽ ወንድሙን ኮሎኔል ታደሰ ሸቴን ከአንተ በፊት እኔ ነኝ መሰዋት ያለብኝ ብሎ ከዚህ በፊትም አስቸግሮ በብዙ አውደ ውጊያዎች ይሳተፍ የነበረ ታላቅ አርበኛችን ጀግናችን ነው። ከእሱም ጋር ሌሎች አባት አርበኞችም ጭምር የተሳተፉበት ከፍተኛ የሆነ ኦፕሬሽን የተሰራበት ቀን ነበር። ይሄ ቀን በአጋጣሚ መጠነኛ የሆነ ቁስለት ጭምር አጋጥሞናል፣ በኮሎኔል ታደሰ ጭምር ማለት ነው። የአገዛዙ ሰራዊት ግን ሞቷል፣ እሱን ጭምር ከነ ኃይሉ ደምስሰናል ምናምን እያለ በግልባጩ ለማስወራት ሞክሯል። ሀገረ ማርያም አካባቢ ኮንትሮ ይሰሩ የነበሩ ሰዎችን እና ሌባ የመንግስት 3-4 ፋኖችን በመያዝን ፋኖን ማረክን ደመሰስን የሚል ሪፖርት ለማቅረብ ሞክሯል። ግን ጋይንት ላይ ምንም ኃይል ባልተመለሰበት ሁኔታ ነው ይሄ ኦፕሬሽን የነበረው። በዚያው ዕለት በ29 አሁንም ከተማ ላይ የአርበኛ ቆራጡን ቤተሰብ ለማፈን ከስቴ ከተማ ወደ ዋሻ ማርያም ወጭባ ሰንቆ አካባቢ የ4 ሰዓት መንገድ ተጉዞ የአገዛዙ ሰራዊት ቤተሰቦችን ለማፈን በሄደበት ሰዓት ሌላኛው የሻለቃ መሪ ብርቃየው የሻለቃ አንድን የሚመራ ከስቴ ዴንሳ ብርጌድ ውስጥ እሱ ይሄን ኃይል ከበባ አድርጎ በዚያው ከፍተኛ የሆነ ኦፕሬሽን ሰራ። ሙትና ቁስለኛ ሆነ። ምርኮም ወደ 27 የሚሆን የነፍስ ወከፍ መሳሪያ ተተኳሽ ተገኘ። በተመሳሳይ በስቴ በደብረታቦር አቅጣጫ መካነ ኢየሱስ መግቢያው አካባቢ ደግሞ ሻለቃ አንድ ቆራጥ የሚመራት ሻለቃ 2 ከበባ አድርጋ ገባች። የቆማ ሻለቃ የሚባለው ደግሞ በቀበሌ 3 በኩል በመግባት በአርበኛ ቢራራ ደምሴ የጉና ክፍለጦር ምክትል አዛዥ እና በአርበኛ አንዳርጌ አስፋው የጉና ክፍለጦር ዘመቻ መምሪያ የሚመራ ከፍተኛ የሆነ ኦፕሬሽን በዚያ ቀን ከተማ ላይ ተደረገ። ትናንትም የቀጠለ ነበር የስቴው። በተመሳሳይ አሁን ድረስ ኃይሉን ጠርንፎ የቀረውን ኃይል ለመውጣት ከስቴ ከተማ ሙከራ እያደረገ ነው የሚገኘው ወደ ደብረ ታቦር። ይህ ኃይልም በከፍተኛ ሁኔታውን እየተመታ ነው የሚገኝ። በጣም አሳዛኙ ነገር በዚህ ሂደት ውስጥ የንጹሐንን ጭምር የቆራጡ የሻለቃ ቆራጡ ጎረቤቶች ናቸው በማለት የስጋ ዝምድና ያለው ሰው ያው ነገሩን ስላወቀ የሚሸሸው ሸሽቷል፣ መግጠም ያለበት ገጥሟል። የቆራጡ ጎረቤቶች ናቸው በማለት ግን 3 አርሶ አደሮች ተረሽነዋል። ሲሳይ አዲስ፣ አብራራው ገደፋውና ዋሴ ዳምጤ የሚባሉ በቆራጡ የትውልድ ቦታ አካባቢ ማለት ነው፣ ቅድም በጠራሁት ዋሻ ማርያም አካባቢ። ስለዚህ ይሄ ነበር በኦፕሬሽን ደረጃ ሰሞኑን ካሄድ የነበረው።
ፋኖ ኢያሱ አባተ አያይዘው እንደገለጸው የታጠቅናቸው ከባድ መሳሪያዎች ከየትኛውም አገር የተገኙ ሳይሆን ከአገዛዙ ጦር የማረክናቸው ናቸው ብሏል። ፋኖ በብልጽግና ጦር ላይ ምን ያህል ሽንፈትና ኪሳራ እያደረሰ ለመሆኑ ማሳያ ነው ብሏል።
በሁለቱም መንገድ እጅግ ትርፋማ የሆነ እንትን ነው እያስመዘገብን ያለ ነው። በተለይ በምርኮ፣ በተተኳሽ፣ በነፍስ ወከፍ መሳሪያ፣ በብሬንና በስናይፐር ጭምር እንግዲህ ማንም ኢትዮጵያዊና የኢትዮጵያን ፖለቲካ በንቃት የሚከታተል ኃይል በሚገባ የሚገነዘበው ነው። በሀገር ደረጃ እየተረዳን ወይ ደግሞ የሆነ ድጋፍ ተደርጎልን አይደለም ይህን ውጊያ እያደረግን ያለ ነው። ሙሉ ሎዳችን፣ ተተኳሻችን፣ መሳሪያዎቻችን ሁሉ እያገኘን ያለ ነው። የሀገራችን ሀብት ቢሆንም አብይ አህመድ እየገዛ እያመጣ እያስታጠቀ ከሚያስገባው ኃይል ውስጥ ነው። እንደውም በዚህ ረገድ በጣም የሚያሳዝነው አንድ ጠቅላይ ሚኒስትር እንደ ግል እንኳን የግል የሰራዊት እንኳን ቢለው የኢትዮጵያ ሰራዊት እንዳልሆነ እናውቃለን። ከሰሞኑ ከተደረገው እንኳን በግለሰብ ቤት ለምሳሌ በአርበኛ ቆራጡ ቤተሰቦች ውስጥ ሄደው 120,000 ብር cash፣ ሶላር፣ ትልቅ ሶላር፣ ሌሎችም የቤት ውስጥ ቁሳቁሶችን ሁሉ ሳይቀር ነው ጭኖ ለመሄድ የሞከረው እና በዚያ በቀል ይመስላል አንዳንድ ጊዜ ውጊያ ላይ ገብቶ በውጊያ ላይ የሚገኝን የውጊያ መሳሪያ መማረክም መማረክም በአውደ ውጊያ ውስጥ ሊገጥም የሚችል ታሪክ ነው። በአንጻሩ ግን የአገዛዙ ሰራዊት እንዲህ አይነት ክስንክስ ነገር ውስጥ ገብቷል። በየኬላዎቹም አንዳንድ እንትኖችን እያደራጀ ከማህበረሰቡ እንደሚዘርፍ እናውቃለን። እኛ ግን በአንጻሩ የሀገራችን ሀብት ንብረታችን አባቶቻችን ግብር ከፍለው የገዙትን ያከማቹትን ሀብት አብይ አህመድ ደግሞ እየተበደረ ጭምር የሚገዛውን መሳሪያ በተዘዋዋሪ እያስታጠቀን ነው። እንግዲህ ለዚህ ነው አንደኛው ታጥቂ የሚል ስም የሚወጣለት ይመስለኛል መሳይ። ከዚህ ጋር አያይዞ ማስተላለፍ የምፈልገው መልእክት ምንድን ነው? ምርኮኞችን በየክፍለ ጦሩ፣ በየብርጌድ፣ በየሻለቃው ያሉ ምርኮኞችን የሚረከበን ተቋም ልናገኝ አልቻልንም እና እግረ መንገዱ እናንተም እንደ ሚዲያ በዚህ ጉዳይ እንድትሰሩልን እንፈልጋለን። እኛ ከያዝን በኋላ መማረክ ያለበትን ነገር ማርከን አረጋግተን አንድ ወርም 2 ወርም ከተቀመጡ በኋላ ልንልካቸው ስንሞክር እየተቀበሉ ነው የሚረሽኗቸው። አንዳንድ ጊዜ ደግሞ መልሰው ወደ ውጊያ ያስገቧቸውና ለሁለት ለሶስተኛ ጊዜ ይማረካሉ። እና እንዲህ አይነቱን ነገር ከአንዴ የተማረከን ምርኮኛ ተቀብሎ የሚረከበን ተቋም ብናገኝ ግብረሰናይ የሆነ ድርጅት እጅግ ደስ ይለናል። ወንድሞቻችን ኢትዮጵያውያን ስለሆኑ እንዲንገላቱ አንፈልግም። ይህን እንደው መልእክት ጭምር ብታስተላልፉልን ለማለት ነው።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።